በጣም ብዙ ተማሪዎች ደውላችሁ ከጠየቃችሁ ጥያቄዎች መካከል አንደኛው የጥናት schedule እንዴት እናዘጋጅ የሚል ነው። እኔም ስማር እቸገርባቸው ከነበሩ ነገሮች ውስጥ አንዱ ነው። ምክንያቱም ያለ ጥናት schedule አነባለሁ፣ ከዛ ፈተና ሲደርስ የሆነ ትምህርት በጣም አጥንቻለሁ፣ የሆነ ትምህርት ደግሞ ምንም አላጠናሁም። So መጨናነቅ ይመጣል ማለት ነው። ስለዚህ ዛሬ ይህንን አይነት ችግር ያለባችሁ ተማሪዎች ሶስት ነገሮችን ነው የምናደርገው ዛሬ። የመጀመሪያው የጥናት schedule ለማዘጋጀት መጀመሪያ ማወቅ ያሉብን አራት ነገሮች አሉ። እነዛን አራት ነገሮች እነግራችኋለሁ። ከዛ በመቀጠል የጥናት schedule እናዘጋጃለን ለሁለት አይነት ተማሪዎች፣ አንድ ግማሽ ቀን ለምትማሩ ተማሪዎች፣ ሁለት እስከ 10 ሰዓት ለምትማሩ ተማሪዎች as a sample አወጣላችኋለሁ። እናንተ ደግሞ የእናንተን ባህሪ የመሰለ የጥናት schedule ታወጣላችሁ ማለት ነው። So እንግዲህ ቀጥታ ወደ ቪዲዮ ነው የምንሄደው ማለት ነው። ወደ ጥናት schedule ነው ማለት ነው የምንሄደው። ኤልያስ ነኝ ከዊንግዋን አካዳሚ። ተስፋ አረጋለሁ ይህ ቪዲዮ በጣም እንደሚጠቅማችሁ። በነገራችን ላይ ቻናላችንን subscribe ያላረጋችሁ ተማሪዎች subscribe ማድረግ እንዳትረሱ። ያው ብዙ ልጆች subscribe አድርገው እየተጠቀሙ ነው፣ እናንተ ብቻ ናችሁ የቀራችሁት ማለት ነው። So subscribe አድርጉ። ቀጥታ ወደ ጥናት schedule እንዴት እንደምናዘጋጅ ነው ማሳያችሁ ማለት ነው። ከዛ በፊት እንግዲህ ማወቅ ያሉብን አራት ነገሮች ምን ምን ናቸው? አንደኛ፣ እቅዳችን ከኛ ጋር መመሳሰል ይኖርበታል። ለምሳሌ እኔ ማታ ማጥናት ነው የምችለው፣ ነገር ግን እቅዴ ሌሊት የሚል ካወጣሁ ዋጋ የለውም ማለት ነው። ምክንያቱም እኔን አይመስልም፣ እኔ ነኝ ገና እሱን ለመምሰል የምታገለው ማለት ነው። ለምን ሌሊት ስለሚል እቅዴን ለመተግበር ሌሊት መነሳት ልጀምር ነው። ሌሊት መነሳት ጀምሬ ከተሳካልኝ ደስ ይለኛል። But it's rare፣ rare ነው እንደዚህ የመሆን እድሉ፣ ይሄ የመሳካት እድሉ rare። ለምሳሌ እኔ ራሴን ብወስድላችሁ በህይወቴ 2 ቀን ይመስለኛል በሌሊት ተነስቼ አንብቤ የማውቀው ማለት ነው። 2 ቀን ይመስለኛል or 3 ቀን፣ I don't know፣ 3 ቀን ይመስለኛል። ዩኒቨርሲቲ እያለሁ 2 ቀን፣ 12ኛ ክፍል ሆኜ አንድ ቀን። ከዛ ውጪ ሌሊት ተነስቼ ያነበብኩበት ጊዜ ትዝ አይለኝም። እኔ የሌሊት ሰው አይደለሁም። ከተኛሁ ተኛሁ ነው። So እንደኔ አይነት ተማሪ ከሆናችሁ ለምሳሌ ሌሊት ብላችሁ ከጻፋችሁ ከሰራችሁ ማለት ነው። So በተቻለ መጠን እቅዳችን እኛን መምሰል አለበት። እኔ ሌሊት ከሆነ ማጠናው ሌሊት ነው ፕላኔ ውስጥ ማስገባት ያለብኝ። ማታ ከሆነ ማጠናው ደግሞ ማታ ነው እቅዴ ውስጥ መኖር ያለበት ማለት ነው። የመጀመሪያው ይሄ ነው። ሁለተኛው ማወቅ ያለብን ነገር እቅዳችን የሚተገበር መሆን አለበት። ምን ማለት ነው የሚተገበር መሆን አለበት ማለት? ለምሳሌ አንዳንድ ተማሪዎች ይልኩልኛል፣ በቴሌግራም ይልኩልኝና ይሄን ያጠናን ፕሮግራም እስቲ እይልን ብለው ይልኩልኛል፣ ያወጡትን ፕሮግራም ማለት ነው። እና ለእነሱ ከምሰጣቸው comment ነው ለእናንተ ከምሰጣችሁ ማለት ነው። ምን መሰላችሁ፣ ብዙ ጊዜ schedule ኦቻችሁን እስቲ አሁን ካለ እጃችሁ ላይ እዩ አውጡና በጣም ጥቅጥቅ ያለ ነው ማለት ምንም አይነት space የለም። ከ2 እስከ 4 mathematics፣ ከ4 እስከ 6 ፊዚክስ፣ ከ6 እስከ 8 ምሳ፣ ከዛ እስከ 8 እስከ 10 የሆነ ትምህርት፣ ከ10 እስከ 12 የሆነ ትምህርት፣ ምንም በቃ space የሚባል ነገር የለም። ከተገበራችሁት ደስ ይለኛል። ግን ምን ይመጣል? መሰልቸት ይመጣል። ሰውንን መድከም አለ በመሃል። So እንደዚህ አይነት የጥናት schedule አታውጡ። Realistic የሆነ ሊተገበር የሚችል እቅድ ነው ማውጣት ያለባችሁ። So ሊተገበር የሚችል እቅድ የምናወጣው ደግሞ እንዴት ነው? በየመሃሉ somehow ምን መሆን አለበት? የሆነ space መኖር አለበት። ባዶ ቦታ፣ ምንም ያልተጻፈበት ማለት ነው። ባዶ ቦታ መኖር አለበት። እንዴት እንደሆነ አሁን የጥናት schedule ስናወጣ አሳያችኋለሁ። እነዚያ ባዶ ቦታዎች ለምን ያገለግሉናል? ሰዎች ነን። ባህሪያችን ተቀያያሪ ነው። ውሳኔያችን ተቀያያሪ ነው። So በሆነ ምክንያት የሆነ ነገር ቢሰማን ወይ ቢያስጠላን ወይ የጥናት ጊዜያችን ማታ ለምሳሌ ቶሎ እንቅልፍ መተኛት ብንፈልግ እነዛን የጥናት ፕሮግራሞች ማሸጋሸጊያ ቦታ space ያስፈልገናል ማለት ነው። So እንደዚህ አይነት space ኦችን መተው አለብን። እነዛ space ኦች ደግሞ እቅዳችን ተግባራዊ እንዲሆን ትልቅ አስተዋጽኦ ያበረክታሉ ማለት ነው። እንዴት? Hopefully አሁን schedule ስናወጣ ታዩታላችሁ ብዬ አስባለሁ ማለት ነው። ሶስተኛው ደግሞ class ውስጥ በደንብ መማር ይኖርብናል። አሁን እኔ የማወጣውን አይነት የጥናት schedule ለመከተል የምትፈልጉ ተማሪዎች ካላችሁ class ውስጥ በጣም መማር ይኖርባችኋል። ትምህርት ቤት ከሄዳችሁ ልትማሩ ነው። Especially ጥናት የምትጠሉ ከሆነ፣ especially ማለት ልምድ የሌላችሁ፣ የምትጠሉ ሲባል አንዳንድ ጊዜ negative እንትን ይመስላል፣ አይደለም። ልምድ የሌለው ሰው ማለት ነው። ጥናት የምትጠላ የሚባለው ጥናት አልለመድክም፣ ስላልለመድክ አትወድም ነው እንጂ ጥናት ትጠላለህ አይደለም። ጥናት የማትወዱ ወይም ልምድ የሌላችሁ፣ ይሄኛው የተሻለ አማርኛ ነው። ልምድ የሌላችሁ፣ የጥናት ልምድ የሌላችሁ ተማሪዎች ከሆናችሁ የጥናት ልምዳችሁን እስክታዳብሩ ድረስ ምን ማድረግ መሰላችሁ ያለባችሁ? Class ውስጥ በደንብ መከታተል። Class ውስጥ በደንብ የተከታተለ ተማሪ እቤት ሄዶ የሚያጠናው እኮ የተማረውን ነው። So የሚያውቀውን ነገር ከሆነ የሚያጠናው፣ የሚያውቀውን ነገር ከሆነ የሚያነበው ረጅም ሰዓት አያስፈልገውም ማለት ነው። ረጅም ሰዓት ደግሞ ካላስፈለገው ጥናት አይሰለቸውም። ጥናት ካልሰለቸው እየገባው እያወቀ ይመጣል፣ ጎበዝ ተማሪ ይሆናል ማለት ነው። So ይህንን በጣም መሰረት አድርጋችሁ መያዝ አለባችሁ። Class ውስጥ በጣም መከታተል ይፈልጋል። አሁን እኔ የማወጣው የጥናት schedule ማለት ነው። አራተኛውና የመጨረሻው እቅዳችንን ለመተግበር በቻልነው አቅም መጣር ወይም መሞከር ይኖርብናል ማለት ነው። አንድ እቅድ አወጣን፣ እኛን የሚመስል እቅድ ነው ያወጣነው። እኛን የማይመስል ቢሆን okay፣ በጣም ያታግለናል። ግን እኛን የሚመስል ነው። እኛን የሚመስል እቅድ አወጥቶ ደግሞ ምንም የሚያስቸግረን ነገር አይኖርም። ለምሳሌ አንድ ሰው በጣም የሚወደው ምግብ ክትፎ ነው ተብሎ ሽሮ ፍትፍት ብታመጡለት አይበላም። ለምን? እሱን የሚወደውን አይነት አይደለም የመጣለት። ነገር ግን እሱ የሚወደው ምግብ አምጥታችሁለት መጨረስ ግዴታ ነው ብትሉት at least ይታገላል። Trust me፣ ይታገላል። ለምን? የሚወደው ምግብ ነው የመጣለት አይደለ? So the same thing፣ እኛን የሚመስል schedule እናወጣለን። So እኛን የመሰለ schedule እስከሆነ ድረስ ያንን schedule ለመተግበር የአቅማችንን መታገል ይኖርብናል ማለት ነው።
ቀጥታ እንግዲህ ወደ ጥናት schedule ኣችን ነው የምንገባው ማለት ነው። እንግዲህ ወደ ጥናት schedule ኡ ስንገባ መጀመሪያ የምናወጣው እንደነገርኳችሁ ግማሽ ቀን ለምትማሩ ተማሪዎች ወይም የጠዋት ተማሪ ወይም የከሰዓት ተማሪ ብለን በተለምዶ የምንከፍለው ማለት ነው። እንደዛ አይነት ተማሪዎች ለእናንተ ነው መጀመሪያ የጥናት schedule ማወጣው። So ያንን አይታችሁ ሌሎቻችሁም በዚህ መልኩ ግን ራሳችሁን የሚመስል የጥናት schedule ታወጣላችሁ ማለት ነው። በቅድሚያ ይችን የጥናት schedule ከማውጣታችን በፊት አንድ ብቻ ማድረግ ያለብን ነገር አለች። ምንድነች መሰላችሁ? ይቺ ስንት ሰዓት ከእንቅልፋችን እንደምንነሳና ስንት ሰዓት ወደ እንቅልፋችን መሄድ እንዳለብን መጀመሪያ መወሰን ይኖርብናል። ስንት ሰዓት ነው ከእንቅልፋችን የምንነሳው? ስንት ሰዓት ነው ወደ እንቅልፍ የምንሄደው? እንግዲህ እኔ ከራሴም ልምድ አሁንም በስራ ህይወቴ ከምጠቀምበት ተነስቼ ነው የምሰራላችሁ ማለት ነው። ይሄንን ለምሳሌ እኔ 1 ሰዓት ነው ጠዋት የምነሳው። የምነሳው ስላችሁ ከእንቅልፍ ስለመንቃት አይደለም እያወራሁ፣ በቃ ከአልጋዬ ወርጄ ስፖርት መስራት የምጀምርበት ሰዓት ነው 1 ሰዓት። እናንተ ደግሞ 1 ሰዓት ተኩል ሊሆን ይችላል። እናንተን የሚመስል እቅድ ያልኩት ለዛ ነው። አሁን ግን እኔ በእኔ የእንቅልፍ rhythm ልበለው፣ የእንቅልፍ rhythm፣ yeah፣ በእኔ የእንቅልፍ rhythm schedule አዘጋጅላችኋለሁ ማለት ነው። So ያንን ወስዳችሁ እናንተ ደግሞ ራሳችሁን የሚመስል አድርጋችሁ ትሰሩታላችሁ ማለት ነው። So ጠዋት የምንነሳበትን ሰዓትና የምንተኛበትን ሰዓት እንወስናለን። ይሄ ለምን ይጠቅመናል መሰላችሁ? ስንት ሰዓት active ሰዓት እንዳለ እናውቃለን። ለምሳሌ 8 ሰዓት ከሆነ የእንቅልፍ ሰዓታችን የስራ ሰዓታችን 16 ሰዓት ነው ማለት ነው። ይሄን ለይተን እንድናቅ ይረዳናል ማለት ነው። Okay፣ አሁን ይሄን ካወቅን ቀጥታ ወደ schedule ማውጣቱ ነው የምንሄደው ማለት ነው። አሁን እንግዲህ ቀጥታ schedule ኡን ሳወጣ የመጀመሪያ ተግባራችን ያው እንግዲህ የጥናት ፕሮግራም ስናዘጋጅ table ማዘጋጀት ነው። Table እናዘጋጃለን። ይሄ table በዋናነት ሁለት section አለው። አንደኛው ሰዓት ነው፣ ሁለተኛው ደግሞ ቀን ነው ማለት ነው። እዚህ ጋር በምታዩት መልኩ ነው table የምናዘጋጀው። በዚህ ጋር ቀን ነው፣ እዚህ ጋር ደግሞ ሰዓት ነው ማለት ነው። So እንግዲህ ከቀን ውስጥ እኔ ሰኞን ወሰድኩ። እናንተ ሮብን ውሰዱና sample ኡን ተከታተሉት። እናንተን የመሰለ schedule ታወጣላችሁ ማለት ነው። እኔ የሰኞን ብሰራ ማክሰኞ፣ ሮብ እያልን እንቀጥላለን ማለት ነው። So እዚህ ጋር ላይ ሰኞን እንውሰድና ኦ ሸኞ ላረገው ነው። ሰኞ ላይ ጠዋት እንግዲህ እኔ እንደነገርኳችሁ 1 ሰዓት ወርጃለሁ ካልጋ። So 1 ሰዓት እስከ 2 ሰዓት መጀመሪያ ከእንቅልፍ የምትነሱበትን ሰዓት አትይዙ። ይሄን እንዳትረሱ። 12 ተኩል ከሆነ ከእንቅልፍ የምትነቁት 12 ተኩል ተነስቼ እስከ 2 ሰዓት ብላችሁ አትያዙ። በቃ 12 ሰዓት ተነሱ፣ 10 ሰዓትም ተነሱ። ልክ ነቅታችሁ አልጋ አንጥፋችሁ ወርዳችሁ የምትወጡበት ሰዓት ማለት ነው። ያን ሰዓት ነው እዚህ ጋር እየያዝኩ ያለሁትኝ ማለት ነው። ከዛ በኋላ schedule ኣችሁን በአንድ በአንድ ሰዓት ነው የምትከፍሉት። በሁለት በሁለት ሰዓት እየከፈላችሁ እያሰፋችሁ አትሄዱ። በተቻለ መጠን ጠበብ ለማድረግ ሞክሩ። እዚህ ጋር በአንድ በአንድ ሰዓት ነው እየከፈልኩ የሚሄደው። ከዛ በመቀጠል ግን በ40 ደቂቃ የማወርድበት ቦታ አለ፣ ታዩታላችሁ። አሁን ከ1 ሰዓት እስከ 2 ሰዓት ምን አደርጋለሁ? አንድ ጸሎት አለ፣ ጠዋት አደለ? ጸሎት አለ። ሁለት ስፖርታዊ እንቅስቃሴ አለ። ሶስተኛ ቁርስ ነው። ሌላ ነገር አይኖርም ጠዋት። እንግዲህ ከነዚህ ውስጥ እኔ ለምሳሌ ማረጋቸው አሉ፣ ማላረጋቸው አሉ። Mostly ጠዋት የሚደረጉትን የጻፍኩላችሁ። ከነዚህ ከሶስቱ mostly ስለማይዘል እነዚህ ሶስቱን አረግን ማለት ነው በዚህ ሰዓት ውስጥ። ከዛ በኋላ ትምህርት ቤት ነው፣ የትምህርት ሰዓት ነው አይደለ? የጠዋት ተማሪ አድርገን ወሰድነው፣ ግማሽ ቀን አደለ ያልኳችሁ። So ከ2 ሰዓት እስከ 6 ሰዓት ከ30 school ነው የሚሄደው ማለት ነው። So የጠዋት schedule ኣችን ይኸው ምንም የተለየ ነገር የለው። በተቻለ መጠን ግን እንደዚህ አይነት ነገር ማድረጋችሁ ምንድነው እዚህ ጋር ጥናቴን ለምንድን ነው schedule የምትለን ልትሉን ትችላላችሁ። ምን መሰላችሁ፣ ይሄ የምንነሳበትን ሰዓት 1 ሰዓት ብለን ጽፈነዋል አይደለ? So 1 ሰዓት ላይ ተነስቶ እነዚህን ነገሮች ማድረግ እንዳለብን ስናቅ ምን እየሆነ ይመጣል ማለት ነው። ይሄ ሰዓት permanent እየሆነ ቋሚ ከእንቅልፍ ተነስተን አልጋችን አንጥፈን ከዛ ወደ እነዚህ ነገሮች የምንሄድበት ቋሚ ሰዓት ይሆናል ማለት ነው። So እንደዚህ አንዳንድ ጊዜ የጠዋቱን እንተውና የጥናት እቅድ ብቻ ብለን የምናወጣ ተማሪዎች ስላለን ብዬ ነው። ያ በራሱ እየነቀፍኩት አለ፣ ምንም ችግር የለም። ነገር ግን የጠዋት ሰው እንድንሆን ይረዳናል። በህይወቴ በጣም ከሚጸጽቱኝ ነገሮች ውስጥ አንደኛው የጠዋት ሰው አልነበርኩም። እናንተ ይሄን እንድትቀርፉ በማሰብ ከኔ ልምድ እያካፈልኳችሁ ነው ማለት ነው። የጠዋቱን በዚህ ከጨረስን አሁን ከሰዓት ከዚህ በኋላ እንግዲህ ያው እስከ 6:30 ተማረ አንድ ሰው፣ ከዛ በኋላ ወደ ቤቱ ነው የሚመጣው። ከዚህ የከሰዓቱ schedule ምን ይመስላል? ጥናት የሚጀምረው እንግዲህ ከሰዓት ነው ማለት ነው። So ከሰዓት እንግዲህ ከ6 ሰዓት ተኩል እስከ 8 ሰዓት፣ ይሄ እንግዲህ ሰኞ ላይ ነው ያለነው እንዳትረሱ፣ የምሳ ሰዓት ነው። ምሳ ማለት in short natural break ማለት ነው። አንዳንድ ተማሪዎች በጣም enjoy ያደርጋለሁ እንደዚህ ስትሉኝ፣ ምሳ ስትበሉ እያረፋችሁ እንደሆነ አይሰማችሁም። ምን መሰላችሁ፣ ምሳ ስትበሉ already እያረፋችሁ ነው። በቃ ትምህርት እየተማራችሁ አይደለም አይደለ? ከትምህርት ቤት ወጥታችሁ ቤት መጥታችኋል። ከዛ በኋላ ከቤተሰብ ጋር chill እያረጋችሁ እየተጨዋወታችሁ might be ደግሞ ስልክ scroll እያረጋችሁም ሊሆን ይችላል። So ምሳ ሰዓት ላይ already natural break ነው። ምሳ እየበላችሁ ነው፣ ከቤተሰብ ጋር እየተጨዋወታችሁ ነው። እስከ 8 ሰዓት ድረስ አረፋችሁ ማለት ነው። So እስከ 8 ሰዓት ምሳ በላችሁ። ከዚህ በኋላ የምናጠናቸው ትምህርቶች ጠዋት የተማርናቸውን ትምህርቶች ነው። So ከ8 ሰዓት እስከ 8 ሰዓት ከ40 በደንብ ያዙልኝ። የመጀመሪያው study session ይሆናል ማለት ነው። First study session። እዚህ ጋር የምናጠናው ትምህርት ምን አይነት ትምህርት ነው? መጀመሪያ የምናጠናው ትምህርት hopefully ይህን principle ሰምታችሁ ታውቃላችሁ ብዬ አስባለሁ። Eat the frog first የሚባል principle አለ። መጽሐፍም አለው ይመስለኛል፣ አላነበብኩትም መጽሐፉን።
Principle ኡን ብቻ ነው የሰማሁት። እና ምን መሰላችሁ principle ኡ? እንቁራሪት ብሉ ብትባሉ ምን ይሰማችኋል? በጣም ብዙ ልጅ አይኑን ጨፍኗል ብዬ ተስፋ አረጋለሁ። በዚህ ሰዓት እንቁራሪት በጣም gross፣ በቃ በጣም አስቀያሚ የሆነ እንስሳ ነው። እንዲህ ስናየው ለመብላ አሁን እኔ ለማሰብ ራሱ ይከብዳል visualize ለማድረግ። እና ምን መሰላችሁ እሳቤው? ይሄ eat the frog first ማለት እንደዚህ የሚያስጠላችሁን ነገር ወይም ደግሞ ከትምህርትም የሚከብዳችሁን የሚሰለቻችሁን ትምህርት መጀመሪያ አድርጉ። So መጀመሪያ እሱን ካጠናችሁ ግልግል እንደማለት ነው እሳቤው። በቃ ቶሎ ተገላገሉትና እሱን ከዛ በኋላ ያለው የሚሰለቻችሁ ወይ የምትጠሉት ወይ ምናምን ነገር አይደለም። So መጀመሪያ እዚህ ጋር የምትመድቡት የትምህርት አይነት eat the frog first በሚለው principle ከባዱን የማትወዱትን፣ ማለት የማትወዱት ስል የምትጠሉት ማለት አይደለም። ለእናንተ ትንሽ challenge የሚያደርጋችሁ፣ ከእናንተ ጋር comfortable ያልሆነ የሆነ ትምህርት ይኖራል። ከሌለ ደስ ይለኛል፣ ካለ እሱን ያን ትምህርት መጀመሪያ ታደርጋላችሁ ማለት ነው። ከዛ በኋላ እዚህ ጋር ከ8 ከ40 እስከ 9 ሰዓት free ነው። ይሄ ባዶ ነው፣ ምንም አትጽፉበትም። እዚህ ጋር free ነው ማለት ምንም አትሰሩም እያልኩ አይደለም። Just ምን እንደሆነ በኋላ አስረዳችኋለሁ። ከዛ በኋላ ከ9 ሰዓት እስከ 9 ከ40 second study session ነው፣ ሁለተኛው study session ኣችን ነው። ከዛ ደግሞ ከ9 ከ40፣ sorry፣ ከ9 ከ40 እስከ 10 አሁንም ምንም የምትጽፉት ነገር የለም። ይሄ ባዶ ነው። Free ነው ስላችሁ ባዶ ነው ነው። ላጥፋው መሰለኝ። እዚህ ጋር ምንም አትጽፉም። ከዛ በኋላ ከ10 እስከ 10 ከ40 third study session ነው። እንግዲህ ጎበዝ ተማሪ መሆን የሚፈልግ ተማሪ ነው ይሄን የሚከታተለው ብዬ አስቤ ነው ይህን የጥናት schedule ማወጣው ማለት ነው። So ከ10 ከ40 እስከ 11 ሰዓት ይሄኛው ባዶ ነው ማለት ነው። አሁን በደንብ ያዙልኝ። First study session ላይ let's assume እናርግና ፊዚክስ ነው የምታጠኑት። ለ social ተማሪዎች በራሳቸው የትምህርት አይነት ሰዱት ማለት ነው። So ፊዚክስ ነው የምታጠኑት። ፊዚክስ ስታጠኑ መጀመሪያ ከ class የተማራችሁትን ነው የምታጠኑት። አንድ እንዳትረሱ። So 40 ደቂቃ የተማራችሁትን ነው 40 ደቂቃ የምታጠኑት ወይ 45 ደቂቃ የተማራችሁትን ነው። ስለዚህ 40 ደቂቃ በእኔ እይታ ለጥናት በቂ ነው። Class ውስጥ በደንብ ለተማረ ተማሪ ማለት ነው። በደንብ ተምራችኋል class ውስጥ። እዚህ ጋር ምንድን ነው የምትሰሩት ታዲያ? 40 ደቂቃ በደንብ የተማርነውን ራሱን ነው የምናጠናው። 40 ደቂቃ ሙሉ ራሱ ምን እንሰራለን የምትሉ ተማሪዎች ልትኖሩ ትችላላችሁ። ለምሳሌ እኔ በምማርበት ጊዜ፣ እውነቱን ለመናገር ማለት ነው፣ 11 12 በምማርበት ጊዜ ለምሳሌ maths የማጠናው 20 ደቂቃ ነው maximum። 20 ደቂቃ ምላችሁ ይሄ class ውስጥ የተሰሩ exercise ኦችን መልሶ ለመስራት እና concept ኦቹን ለማስታወስ የምጠቀመው maximum 20 ደቂቃ ነው። ይሄ ግን እኔ በጣም class ውስጥ ከራሴ appreciate የማደርገው ባህሪዬ class ውስጥ በደንብ ነው የምከታተለው። Class ውስጥ በጣም ተከታታይ ተማሪ ነበርኩኝ ማለት ነው። So እናንተም የምታደርጉት ምንድን ነው? Class ውስጥ በደንብ ተከታትላችኋል። ከዛ እዚህ መታችሁ የመጀመሪያውን 20 ደቂቃ ለምሳሌ ምን አረጋችሁበት? Concept ኡን መልሳችሁ grab አረጋችሁበት። የትምህርት class ውስጥ የተማራችሁትን concept የማስታወስ ስራ ትሰራላችሁ። Example ኦች ሊሆኑ ይችላሉ የሰራችኋቸው፣ እዛ ላይ የነበሩ ሊኖሩ ይችላሉ። እነዛን ትሰራላችሁ። ከዛ በኋላ ሌሎች exercise ኦችን ትሰራላችሁ ማለት ነው። ሌሎች exercise ኦች እዚህ ጋር artificial intelligence መጠቀም አትርሱ። አሁን ትልቁ ምክሬ ብዬ ማስበው ምናልባት artificial intelligence ን መጠቀም አለባችሁ። እንዴት መጠቀም እንዳለባችሁ ሌላ ጊዜ ያሳያችኋለሁ። መጀመሪያ ግን መፈለጋችሁን comment ላይ ጻፉልኝ። ይሄ artificial intelligence ን ጥያቄ ለማግኘት መጠቀም እችላለሁ ነው። ያጠናችሁት ነገር ላይ ጥያቄ ካልሰራችሁ አላጠናችሁ። እውነቱን ልንገራችሁ፣ ማጥናት ማለት ጭንቅላትን ማሰራት ነው እንጂ ትምህርት ቤት የተማራችሁትን መልሶ ለማንበብ ከሆነ ባታነቡትም ላትረሱት ትችላላችሁ። ነገራችን ላይ በማግስቱም ራሱ ብታዩት ማለት ነው። ያ አይደለም ማጥናት። ማጥናት ማለት ጭንቅላታችሁን challenge ማድረግ መቻል ነው። So ያነበባችሁትን ነገር በትክክል መረዳታችሁን check ማድረግ ማለት ነው። እነዛን check የምታደርጉት ደግሞ በምንድን ነው? ጥያቄ በመስራት ነው። So ራሳችሁን challenge ማድረግ። በእነዚህ 40 ደቂቃዎች ውስጥ የምትሰሩት ምንድነው ማለት ነው? አንድ መልሳችሁ የተማራችሁትን ታነባላችሁ። Class ውስጥ የሰራችኋቸውን example ኦች ትሰራላችሁ። ሶስተኛ የቤት ስራ ካለ ትሰራላችሁ። የቤት ስራው ምክንያቱም ከተማራችሁት ላይ ነው የሚወጣው። የቤት ስራው መስራት ካልቻላችሁ ጥናታችሁ ትክክል አይደለም ማለት ነው። መልሶ በደንብ መታገል ያስፈልጋል፣ ማጥናት ያስፈልጋል ማለት ነው። ከዛ ባለፈ አንድ በጣም basic ነገር መጨምርላችሁ፣ real life ላይ ያለውን application ማየት አለባችሁ። የዛ ዕለት የተማራችሁት ትምህርት real life ላይ ምንድን ነው application ኑ ብላችሁ ኢንተርኔት ተጠቅማችሁ ማወቅ አለባችሁ። ይሄ ትምህርቱን completely እንዳትረሱት ለወደፊቱ የሚያደርጋችኋል ማለት ነው። Completely እንዳትረሱት ነው የሚያደርጋችሁ። So በዚህ መልኩ የመጀመሪያውን ታጠናላችሁ ማለት ነው። ቀጣዩ 20 ደቂቃ ከዛ ትምህርት ቀጥላ ከ8 ከ40 እስከ 9 ሰዓት የምትለዋ ይችኛዋ 20 ደቂቃ ከ8 ከ40 እስከ 9 ሰዓት የምትለዋ የመጀመሪያው ጥናት ላይ ፊዚክስ ነው ብለናል አይደል የጀመርነው። ፊዚክስ ላይ ካልጨረስን ይችን እንጠቀማለን ወደፊት ገፋ አድርገን ማለት ነው። ከጨረስንስ? ከጨረስን ምን እናደርጋለን ማለት ነው? ከዚህኛው ወደዚህ ገፋ አድርገን እዚህኛው 8 ከ40 ላይ የትኛውን እንጀምራለን ማለት ነው? ይሄኛውን second study session ኑን እንጀምራለን ማለት ነው። ግዴታ አይደለም፣ ማረፍ እንችላለን፣ አለማረፍም እንችላለን። ግን የመጀመሪያው አማራጭ የኔ ምንድነው? ከፊት ያለውን ትምህርት ይሄኛውን ኮርስ እዚህ ጋር second study session ያለውን እሱን ወደዚህ ስበን እናመጣና እዚህ ጋር 8 ከ40 ጀምረን እስከ 9 ከ20 ድረስ እናጠናዋለን ማለት ነው። 40 ደቂቃ ለማስተረፍ አሁንም ማለት ነው። ወይም in short እስከ 9 ከ40 አይደል የጥናት ፕሮግራሙ፣ ከ8 ከ40 እስከ 9 ከ40 second study session እናጠናለን ማለት ነው። ግን በዋናነት ይሄኛው 20 ደቂቃ ብዙ ጊዜ አይተርፍም። ለምን? ይሄኛው ትምህርት ምንድነው ብለናል? Eat the frog first ብለን የጀመርነው አይደለ? የምንጠላው የሚያስቸግረን ከባዱ ትምህርት ነው። So ጊዜ ሊወስድ ስለሚችል እዛ ላይ ጠበቅ ጠንከር ብለን ትንሽ ጊዜ ወስደን ይሄኛውንም ደቂቃ ተጠቅመን ቢሆን እናጠናለን ማለት ነው። So የተማርናትን የዛ ዕለት የተማርናትን ነው የምናጠናው።
ጥያቄ በደንብ መስራት አለባችሁ። Artificial intelligence እንዴት መጠቀም እንዳለባችሁ ማታቁ እና ማወቅ የምትፈልጉ ከሆነ comment section ላይ ጻፉልኝ። እዛ ላይ አጠር ያለች ቪዲዮ ሰራላችኋለሁ። በዚህ ዘመን artificial intelligence የማይጠቀም በቃ ምን ጅል ነው። ምንም ሌላ ምንም ልለው የምችለው ነገር የለም። ምክንያቱም ሁሉ ነገር ወደ artificial intelligence እየሄደ ባለበት ዘመን stuck ያደረጋችሁ ተማሪዎች ካላችሁ be smart guys፣ ወደፊት መሄድ አለባችሁ። ከዛ second study session እንጀምራለን፣ እናጠናለን። ከዛ 20 ደቂቃ አለን። አሁንም ይሄን መጠቀም ከቻል ከዚህኛው ካልበቃን የቤት ስራም እየሰራን ነው እንዳትረሱ፣ እሱ እንጠቀማለን። ካስፈለገን ግን ከዚህኛው ወደዚህ እንገፋለን ማለት ነው። ደክሞን ከሆነ ይሄኛውን ለረፍት እንጠቀመውና ቀጥታ ወደዚህኛው እንገባለን። ነገር ግን እነዚህ first፣ second፣ third ያልኳቸው በዋናነት አስታውሱ እንግዲህ ከ natural ኦች ስለሆነ አሁን example እየወሰድኩ ያሉት ወይም እነዚህ ጠጠር ጠጠር ያሉት ትምህርቶች ማለት ነው። እነሱን ነው የምታጠኑበት። ለምሳሌ አሁን ከ9 ጀምሮ ሆኗል አይደል? ኢኮኖሚክስ ምናምን ከ9 ጀምሮ ሆኗል። So ዘጠነኛ ክፍል ከሆናችሁ እነ ኢኮኖሚክስ በዛ ዕለት የተማራችኋቸውን ከበድ ከበድ ያሉ ትምህርቶች ነው እነዚህ first፣ second፣ third ላይ የምታስቀምጧቸው ማለት ነው። እነዛን ከበድ ከበድ ያሉ ትምህርቶች ብቻ ነው መጀመሪያ የምታጠኑት። ሌሎቹ ቀላል ቀላል ትምህርቶች በኋላ የሚጠኑ ናቸው። Free የተሆናቸው time ኦች ወይ ለረፍት ይሆኑናል እንደነገርኳችሁ፣ ወይ ደግሞ ካነሰን የምንጨምራቸው ናቸው። ከዛ በኋላ ከ11 ሰዓት በኋላ እስከ 12 ሰዓት ድረስ የኔ advice break ነው። ይሄ normal break ነው። You have to go out፣ መውጣት አለባችሁ ነው ብዬ ማስበው። ስልክ መጠቀም ምናምን አይደለም እዚህ ጋር ማድረግ ያለባችሁ። ተነስታችሁ ከጥናት ቦታችሁ ላይ ተነስታችሁ መውጣት ይኖርባችኋል። Walk አድርጋችሁ መመለስ ይኖርባችኋል። Somehow ወይ የእምነት ቦታዎች ላይ ደርሳችሁ መምጣት ሊሆን ይችላል። ብቻ ጭንቅላታችሁ በትክክል refresh አድርጎ መመለስ አለበት። ምክንያቱም ማታም አላ ማታም ስላለን ጥናት። So በዚህ መልኩ የከሰዓቱን የጥናት schedule እንጨርሳለን። ከዛ ወደ ማታ ነው የምንሄደው። ማታ ላይ እንግዲህ realistic እንዲሆን ብለናል አይደል? 11 ሰዓት ወጥተን walk አድርገናል። 12 ሰዓት እስከ 2 ሰዓት ከ30፣ 2 ሰዓት ከ30 ያረኩት mostly ብዙ ጊዜ እስከ 2 ብለን 2 ላይ መተግበር ስለሚያቅተን በራሴ ልምድ ማለት ነው እንጂ እስከ 2 ሰዓት ማድረግ ትችላላችሁ። ያው እንግዲህ እናንተን የሚመስል ብለን የለ፣ እናንተን የሚመስል አድርጉት። እስከ 2 ሰዓት ከ30 dinner ነው and family time ማለት ነው። ከቤተሰብ ጋር የምትጨዋወቱበት፣ ራት የምትበሉበት፣ might be scroll ማድረግ ካለባችሁ ስልካችሁን ያኔ scroll የምታደርጉበት፣ refresh የምታደርጉበት time ነው። ከዛ በኋላ ከ2 ከ30 እስከ 3 ሰዓት ድረስ ይሄ ባዶ ነው የሚሆነው ማለት ነው። ከዛ በኋላ ከ3 ሰዓት እስከ 3 ሰዓት ከ40 ድረስ የሌሎቹን ትምህርቶች የቤት ስራ የምንሰራበት ነው፣ homework። ለምን ቅድም የሶስቱን ትምህርቶች ነው የሰራነው። የሶስቱን ትምህርቶች ሰራ ማለት ሌሎች ትምህርቶች አልተሰሩም ማለት ነው የተማርናቸው። በቀን ውስጥ እንግዲህ እስከ ስድስት ትምህርት እንማራለን። የግማሽ ቀን ከሆነ የምንማረው so ሌሎች ትምህርቶች የቤት ስራዎች ሊኖሩ ይችላሉ። የቤት ስራ እንሰራለን። የቤት ስራ ከሌለን ግን እነዛን ትንንሽ ያልናቸውን ትምህርቶች ምን እናደርጋቸዋለን ማለት ነው፣ እናጠናቸዋለን በዚህ time ውስጥ ማለት ነው። ከ3 ሰዓት እስከ 3 ሰዓት ከ40 ሰጥተነዋል፣ ግን ይበቃናል ማለት አይደለም። እዚህ ጋር መተን ደግሞ ከ3 ከ40 እስከ 4 ሰዓት ባዶ አለን። ይሄ ባዶ እንግዲህ የጥናት schedule ኣችን flexible እንዲሆን ከሚረዱን ውስጥ ነው ማለት ነው። ከ4 ሰዓት እስከ 5 ሰዓት ሁለት ነገሮች እናደርጋለን። አንድ እላይ ጥናቱ ላይ ያስቸገረን ነገር ካለ እዚህ አምጥተን revise ማድረግ እንችላለን። Revise ማድረግ እንችላለን። Optional ነው ይሄ። ሁለተኛ አዲስ skill የምንማረው ካለ new skill እንማራለን ለራሳችን። ለምሳሌ አንዳንድ ተማሪዎች በጣም ዶክተር የመሆን በቃ ፍላጎት ያላችሁ ተማሪዎች አላችሁ። ዶክተር ለመሆን በጣም ማወቅ ያለባችሁ ትምህርት አይነት ምንድን ነው? ግልጽ ነው፣ ባዮሎጂ ነው። So እሱ ላይ ለምሳሌ focus አድርጋችሁ ልታጠኑ ትችላላችሁ። ለራሳችሁ ይሄ personal skill ኦቻችሁን የምታዳብሩበት ነው ማለት ነው። ወይም ደግሞ ከነዚህ ትምህርቶች ውስጥ ከትንንሾቹ ውስጥ የሚከብደን ትምህርት ካለ እሱን እናጠናለን። Let's say IT ሊሆን ይችላል፣ English ሊሆን ይችላል። እነዚህን ትምህርቶች እናጠናለን ማለት ነው። So ይሄ እነዚህን የምናደርግበት ነው። በመጨረሻ ደግሞ የነገውን schedule ኣችንን የትምህርት ማለት ነው፣ የጥናት አላልኩም፣ የትምህርት ለምሳሌ ነገ ያሉን የትምህርት ፕሮግራሞች አይተን exercise book ምናምን የምናዘጋጅበት ነው ማለት ነው። Ready for next day ማለት ነው። የ next day schedule ኣችንን አስተካክለን 5 ሰዓት ላይ ወደ እንቅልፍ እንሄዳለን ማለት ነው። ይሄ እንግዲህ ግማሽ ቀን የሚማር ተማሪ የጥናት schedule ነው ማለት ነው። አሁን ከዚህ በመቀጠል የማሳያችሁ እስከ 10 ሰዓት ለሚማር ተማሪስ ምን ልናደርግ እንችላለን ነው። የጠዋቱ እንደተጠበቀ ነው። ምንም የሚለወጥ ነገር የለውም የጠዋቱ። So ወደ ከሰዓቱ ሄደን ማለትም ከትምህርት ቤት ከተመለሰ በኋላ ያለውን ነገር ብቻ እዚህ ጋር ያሰፈርኳቸው አንዳንድ ነገሮች አሉ። እነሱን ላስገባና እስቲ እንሞክር ደግሞ አለ እናንተ። አሁን እንግዲህ እናንተ 10 ሰዓት ነው ከ class የምትወጡት። ከዛ በኋላ እቤት እንደደረሳችሁ በቃ ማረፍ ነው ያለባችሁ። ምንም ሌላ ሰዓት ሁሉ እዚህ ጋር የምንጽፈው ነገር አይኖረንም። 11ም ሰዓት ድረሱ። አዲስ አበባ አካባቢ ያለ ተማሪ ደግሞ ከሆነ ያው በባስ የሚጓዝ ስላለ ምናምን 12 ሰዓት የሚደርስ አለ፣ 12 ተኩል የሚደርስ አለ። So እስከ 2 ሰዓት ድረስ ጥናት የመጀመር probability ያችን rare ነው። So እስከ 2 ሰዓት dinner፣ የ family time፣ እረፍት አድርገን እንውሰደው 10 ሰዓት ወጥታችሁ ማለት ነው። So የእኛ የጥናት schedule 2 ሰዓት እንዲጀምር አድርገን እናስብ። ከ2 እስከ 2 ከ40፣ ከ2 ከ40 እስከ 3 ሰዓት፣ ከ3 እስከ 3 ከ40፣ ከ3 ከ40 እስከ 4 ሰዓት፣ ከ4 እስከ 4 ከ40፣ ከ4 ከ40 እስከ 5 ሰዓት። አሁን ይኸውላችሁ እናንተ ያላችሁ ሰዓት ይሄ ብቻ ነው። እንደነዛ እንደ ግማሽ ቀን ተማሪዎች ግማሹ ቀን ኖሯችሁ ከዛ ማታ አይደለም ያላችሁ። ስለዚህ ከነዛ ደግሞ ትንሽ መሸት ማድረግ ይኖርባችኋል ማለት ነው። ስለዚህ ከ5 ሰዓት እስከ 5 ከ40 እናረግና ከ5 ከ40 እስከ 6 ሰዓት እንደዚህ አድርገን በሰዓት እንከፋፍለዋለን ማለት ነው። So እዚህ ጋር ምንም የተለየ ነገር የለውም። Study one እዚህ ጋር ነው። ይሄኛው የመጀመሪያው የጥናት session eat the frog first ባልነው principle መሰረት የሚከብደንን፣ ትንሽ የሚያስቸግረንን እዚህ ጋር ነው መጀመሪያ የምንገላገል። መጀመሪያ መገላገል ያለብን የሚከብደንን ነገር ስለሆነ ማለት ነው። መጀመሪያ እሱን እንገላገላለን። ከዛ በኋላ ነው ወደ ሌሎቹ የምንሄደው ማለት ነው። So ይሄኛው ክፍት ነው። ይሄኛው ካላለቀ፣ ይሄኛው በዚህ የጥናት session ውስጥ የቤት ስራ ሰርተን ምናምን ካልጨረስን ወደዚህኛው እንመጣለን ማለት ነው። ይሄኛውንም ሰዓት እንጠቀማለን ማለት ነው። ከዛ በኋላ study session two እንጀምራለን። ሁለተኛው የትምህርት አይነት ማለት ነው። ከዛ በኋላ ይሄ free ነው። አሁንም ይሄኛው study three ነው። አሁንም ይሄ free ነው። ከዛ በኋላ ይችኛዋ ለ homework የምንጠቀማት ነች። Homework የምንሰራባት ሌሎቹን ትምህርቶች homework ከተሰጡን፣ ካልተሰጡን study four አራተኛ የጥናት ፕሮግራማችን ይሆናል ማለት ነው። ከዛ ይሄኛው ለ next class ራሳችንን የምናዘጋጅበት ይሆናል ማለት ነው። ለ next class ማለትም ለቀጣዩ ቀን ራሳችንን የምናዘጋጅበት ወይም ደብተራችንን ምናምን አስገባብተን የምንተኛበት ሰዓት ነው ማለት ነው። ከዚህ በኋላ ያለው በዚህ መልኩ ማዘጋጀት ትችላላችሁ ማለት ነው። So አሁን እዚህ ጋር ክፍት ቦታዎች ትቻለሁ። እዚህ ጋር ክፍት ቦታዎች የተውኳቸው flexible እንድንሆን ነው። ባንችል ወደዚህ እንሳባለን፣ ከቻልን ከዚህኛው ወደዚህ እንሳባለን። So የእንቅልፍ ሰዓታችን እንዲጨምር እናደርጋለን ማለት ነው። ወይ ደግሞ ሌሎች ትምህርቶችን ማስገባት እንችላለን። እዚህ ጋር ይሄ የኔን ኮፒ አድርጋችሁ ራሱ እንድትጠቀሙ አይደለም እያሳየኋችሁ ያለሁት፣ ግን ጊዜ በጣም ጠባብ አይደለም ያለን፣ ሰፊ ጊዜ ነው ያለን። በትክክል መጠቀም ብቻ ከተማሪዎች ይጠበቃል ማለት ነው። እንግዲህ ይህ የጥናት schedule ከ9 እስከ 12 ላላችሁ ተማሪዎች የሚሆን የጥናት schedule ነው ማለት ነው። Especially ከ9 እስከ 11 ያላችሁ፣ 12ቶች ከዚህ ለየት ይላል የእናንተ፣ በእርግጠኝነትም ይለያል የጥናት schedule ኣችሁ። So ከ9 እስከ 11 ያላችሁ ተማሪዎች ግን ይህንን የጥናት schedule መከተል ብትችሉ ትጠቀማላችሁ ብዬ አስባለሁ። አሁን እንግዲህ በዚህ መልክ ያሳየኋችሁ ይህን የጥናት schedule copy አድርጋችሁ እንድትጠቀሙ አይደለም። እንደነገርኳችሁ የጥናት ፕላን አወጣት system ኦች ጋር familiar እንድትሆኑልኝ ስለፈለግኩ ነው። አንድ፣ free time ኦች የሚባሉ ወይም free space የሚባሉ ነገሮች ያስፈልጋሉ። እነዛም በደንብ መጠቀም መቻል አለባችሁ። ሁለት፣ የዕለቱን ትምህርት ነው በዕለቱ የምናጠናው። ስለዚህ የሚያታግለን ነገር የለም። የዕለቱን በዕለቱ እያጠናችሁ ከሄዳችሁ ሳምንቱ ላይ ያንን revise አድርጎ መጨረስ ብቻ ስለሆነ ማለት ነው። Hopefully እንግዲህ ተስፋ አረጋለሁ ጠቃሚ ነገር አግኝታችኋል ብዬ አስባለሁ። የጥናት schedule ስታወጡ እነዚህን ነገሮች መርሳት የለባችሁም። ጥናቱ እናንተን መምሰል አለበት። የጥናት schedule ኣችሁ የሚተገበር መሆን አለበት። የዕለቱን በዕለቱ ለማጥናት ደግሞ መጀመሪያ class ውስጥ በደንብ መማር አለባችሁ። ከዛ መቀጠል የተገበራችሁት የጻፋችሁትን የጥናት schedule ለመተግበር መታገል መቻል አለባችሁ ማለት ነው። እንግዲህ ይሄ እንደ sample ያሳየኋችሁ የጥናት schedule ነው። እናንተ ደግሞ እናንተን የሚመስል የጥናት schedule አወጥታችሁ እንደምታጠኑ ተስፋ አደርጋለሁ። Subscribe ያላረጋችሁ በድጋሚ subscribe አድርጉ። ቀጣይ subscribe ያላረገ ተማሪ እንግዲህ ቪዲዮ እንዳያይ መከልከል አይቀርም። መልካም ጊዜ፣ መልካም ጥናት። Have a nice day።